ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ከባለፈው የቀጠለ movie part 2 ይዘንላችሁ መጥተናል። በዚህ movie ም ፏ እንድትሉ እያልኩኝ ቪዲዮን like በማድረግ ቻናላችንም subscribe በማድረግ እንድትጀምሩ እያልኩኝ ወደ ቪዲዮ ገባለሁ።
ጆኒ የቺያራን ለነገ እራት ግብዣ ያቀርብላታል። ቺያራ እህቷ ተኝቶ የተጫወቱ ሳለ ቀስ በቀስ ሚስጥር ማውጣት ይጀምራል። ቺያራም ከሱ ጋር ስላለች በጣም ደስተኛ እንደሆነች ለእህቷ ትነግራታለች። በማግስቱም ቺያራ ወደ ቀረበላት ግብዣ ትሄዳለች። የጆኒን ትልቅ ቤት እየጎበኘች በነፃነት ኮሪደሩ ላይ ትዟዟራለች። ጆኒ ግን ሲቸገር እናያለን። እራት ላይም ጆኒ እንዴት ይህ የእግር ጉዳት እንደገጠመው ትጠይቀዋለች። ጆኒም የውሸት ታሪክ ይፈጥርና ሱፐርማን ላይ እንዳለው ክሪስቶፈር ሪቭስ ጋር ተመሳሳይ አደጋ እንዳጋጠመው ይነግራታል። ቪያራም ታዲያ ክሪስቶፈር እኮ ከትከሻ በላይ ነው paralyze የሆነው ትለዋለች። የዚህን ጊዜም ጃኒ በድንጋጤ ይዋጣል። ነገር ግን የእሷ አወዳደቅ በተቃራኒው እንደሆነ ይነግራትና ወሬውን ያሳልፋል። ቺያራም ለአካል ጉዳታቸው cheers ትለዋለች። ጃኒም ባልተጠበቀ ሁኔታ surprise ያደርጋታል። የመንሳፈፊያ ቱቦ ይሰጣትና ከእጆቿ ስር እንድታደርገው ይነግራታል። ከዛም የያዘውን remote ይጫኗል። በዛ ሰዓት ቤቱ በውሃ መሞላት ይጀምራል። ውሃውም እስከ ደረታቸው ይሞላል። ነገር ግን ያደረጉት ቱቦ ያለ ሀሳብ ያንሳፍፋቸዋል።
በዚህ ሰዓት ነበር romance ነገር የተፈጠረው። ሁለቱም ይቀራረቡና መሳሳም ይጀምራሉ። ከዛም ፍቅር ይሰራሉ። በኋላ ላይ ውሃው ሲደርቅ ቺያራ ለጂያኒ ከእግሮቿ በታች ምንም አይነት ስሜት እንዳልተሰማት ትነግረዋለች። ነገር ግን ግራ የተጋባው ጂያኒም እሱም ቢሆን ከጭንቅላቱ እንጂ ምንም እንዳልተሰማው ይነግራታል። ቺያራ እንደተኛችም ለጓደኞቹ ለማሳየት ሲል በፍጥነት ራሳቸውን ሰልፊ ያነሳል። በማግስቱም ጂያኒ ለጓደኞቹ ፋቢዮን እንዳሸነፈው የሚያረጋግጥበትን ፎቶ ያሳያቸዋል። ነገር ግን ቺያራ ምንም አይነት ስሜት እንዳልተሰማት ይደብቃል። በኋላም ማታ ላይ የፋቢዮን ሚስት ጊያንስ ቤት ውስጥ እናያታለን። በማታ ልብስም ነበረች። እንደ ድንገትም የወይን ብርጭቆ ይሰበርባታል። እሷም ስለ አካል ጉዳት ቀልድ ትቀልዳለች። ጂያኒም ምክንያቱን ሳይነግራት ልብሷን ለብሳ እንድትሄድ ይነግራታል። ጂያኒና ቺያራም ሳያወሩ ጊዜያቶች ያልፋሉ። ነገር ግን የዕለት ዕለት ኑሮ ሲቀየር እንመለከታለን። ለሊሲያና የጫማ ሽያጩን ለአካል ጉዳተኛ አትሌቶች ጭምር ንግዱን ለማስፋፋት ወደ ጠየቀችው ሀሳብ አቅራቢ እንደገና እንድትደውል ጠየቃት። በማግስቱ ማለዳም ሩጫ ላይ ሳለ ወደ ቺያራ ደውሎ ቀነ ቀጠሮ እንድትይዝለት እናም የሚናዘዘው ነገር እንዳለ ይነግራታል። በመቀጠልም ወደ ቤቷ ያቀናል። ቺያራም ወደ ክፍሏ ትወስደውና የቫዮሊን ልምዷን እስክትጨርስ እንዲጠብቅ ነገረችው። በዛ ሰዓትም ያኔ ሁለቱን እግሮቿን መጠቀም በምትችልበት ሰዓት የነበረ ፎቶዋን ተመለከተ። ውስጡም በውሸት ይቃጠላል። እናም ለመናዘዝ ከዊልቸሩ ይነሳል። ነገር ግን ከመዞሯ በፊት ቀድሞ ይቀመጣል። ጃኒም መንቀጥቀጡ እንደቀነሰ በማየትም ይህን ዊልቸር መጠቀም ከጀመረ በኋላ የተሻለው እንዳለ ትነግረውና መሳሳም ይጀምራሉ። ከዛም ስለ ኑዛዜው ትጠይቋለች። ነገር ግን ድፍረቱን ስላጣ በፍጥነት ርዕስ ይቀይራል። ከዛም ቺያራ የበፊት ፍቅረኛዋ ከጉዳቱ በኋላ እንዴት እንደተቀየረባትና ከጉዳቱ በላይ እሱ ያደረሰባት የልብ ስብራት ይበልጥ እንደጎዳትም ትናዘዛለች። ይህ ግን ጂያኒን እንዲፈራ አደረገው። ሚስጥሩንም ለአሁኑ ላለመናገር ወሰነ። ቺያራም በመቀጠል ጓደኞቹ እንዲያስተዋውቃት ጠየቀችው። ዳሪዮና ሉሲያንም በማስገደድ ወደ ራት ይዟቸው ሄደ። መንገድ ላይም ዳሪዮ ፍቅር ውስጥ እንደሆነ ነግሮት ሊያናዝዘው ይሞክራል። እራቱ ላይም ጓደኛው ዳሪዮ እውነቱን እንዲናዘዝ ይነዘንዘዋል። ሲያመነታም እናየዋለን። እራሱም ለማድረግ ወሰነ። ነገር ግን እየጠጣ የነበረውን እራሱ ላይ በመድፋት ጓደኛውን ወደ መታጠቢያ ክፍል እንዲወስደው ጠየቀው። መታጠቢያ ክፍል ውስጥም ዳሪዮ ውሸቱ ርቆ የሄደ በመሆኑ የግድ መናዘዝ እንዳለበት ነገረው። ነገር ግን ወሬያቸው በሬስቶራንቱ ተቀጣሪ ይቆርጣል። ጃኒም መራመዱን ለመደበቅ ሲል በቶሎ ሽንት ቤቱ ላይ ይቀመጣል። ሌሊቱን ሙሉ paralyze እንደሆነ በማስመሰል አለፈ። እውነቱም ድጋሚ ተደበቀ። የጆኒ ወንድምም ውሸቱን ለመናዘዝ አበባ በመያዝ አሊሻን ያገኛታል። እሷም በንዴት ወደ ጂያኒ በመሄድ በጥፊ ታጮሏለች። እውነቱን ለቺያራ እንዲነግራትም 2 ቀን ትሰጠዋለች። የእኛ ጀግናም ሴት አሳዳጅ አባቱን አገኘው። ከልብ ሰባሪ ንግግሮቹም በኋላ መጥፎ ባል ስለነበር ያለውን ጸጸት ነገረው። ጂያኒም ተመሳሳይ ስህተት እንዳይሰራ እና ውሸቱን እንዲናዘዝ ነገረው። ንግግሩ እሷን እንዳያጣ እንዳያደርገው መፍራቱንም ይነግረዋል። ይህም ፍቅር ውስጥ እንዳለ ማረጋገጫ ሆነለት። ንግግራቸውም ፈረንሳይ ወደሚገኘው ታዋቂ ሁሉንም በሽታ አዳኝ ሞቃታማ ውሃ ያለበት የካቶሊክ ቦታ በሚደረግ የጉዞ መግለጫ ይቋረጣል። ይህም ለነ ጂያኒ ምርጥ ሀሳብ ያመነጭላቸዋል። ጂያኒ ቺያራን ወደዛ ይዟት እንዲሄድና ፈጣሪም በሞቃታማ ውሃ እንደፈወሰው አድርጎ ውሸቱን እንዲያጸዳ ይነግረዋል። በሌላ ትዕይንትም አሊሺያ ለቺያራ ምናልባትም ከጂያኒ ጋር ፊት ላያረጉ እንደሚችሉ ትነግራታለች። ንግግራቸውም ከጂያኒ በመጣ የስልክ ጥሪ ይቋረጣል። ወደ ፈረንስም እንዲሄዱ ጠየቃት። አሊሺያም በመጠራጠር ዓለም ላይ ባልጠፋ ቦታ ወደዛ ለምን እንደሚሄዱ ትጠይቃታለች። ቺያራም ተአምር እንዲፈጠር ፈልጎ ይሆናል ብላ ትመልስላታለች። ከዛም አንድ የሚያስደነግጥ ነገር ነገረቻት። ጃኒም መራመድ እንደሚችል እንደምታውቅ ትናገራለች። ዊልቸር ሲጠቀምም የእሱን ግራ መጋባት እንዳየች ነገረቻት። ውሸቱም እንዲቀጥል ትነግራታለች። ምክንያቱም መወደዱ ጥሩ ስሜት ስለሰጣት። በቀጣዩ ትዕይንትም ወደ ፍራንስ ሉራ የሚሄዱ ሰዎች ተሰብስበው እናያለን። በአባት ዋልተርም አቀባበል ይደረግላቸዋል። አባት ዋልተር ጃኒን ይጠሩትና ካቴድራል ውስጥ ብቻውን ሊያናግሩት እንደሚፈልጉ ይነግሩታል። አጅሬ እንደገባም አባት ዋልተር አካል ጉዳተኛ እንዳልሆነ እንደሚያውቁ ይነግሩታል። ከዛም በሁሉም ሰው ፊት ድኛለሁ ብሎ እንዳይነሳ ያስጠነቅቁታል። ድርጊቱም ሰዎችን የውሸት ተስፋ እንዲሰጣቸውና በተአምር እንዲያምኑ ያደርጋቸዋል ሲል ነገረው። ጃኒም ከካቴድራል ቤቱ የውሸት ትወናውን እያሳየ ይወጣል። ቺያራም በሐሳብ ተውጣ መሃል መንገድ ላይ ስትጎራደድ መኪና በመንገዷ ይመጣል። ጃኒም ይሄን ሲመለከት ተነስቶ በመራመድ ከአደጋ ያድናታል። እንደተራመደ ስታይም ተአምሩ ገና ካሁኑ ሰራ ብላ ትቀልድና እያለቀሰች ባስ ውስጥ ገብታ ትሄዳለች። ወደ ሮም ስንመለስ የጃኒ ዓለም አንድ በአንድ ሲፈራርስ እናያለን። በክለቡ ፋቢዮ የሚስቶቹን ጉዳይ እያወቀ ጉዳዩን ለማባባስ ከእርሱ ጋር ይጋፈጣል። ሉሲም የስራ መልቀቂያ አስገባች። መጽናናት ለማግኘት ጆኒ እናቱን ጎበኘ። በሕይወቱም ለመጀመሪያ ጊዜ እንደሚወዳት ይናዘዛል። በቀጣይ ትዕይንትም ያባራትን ጁሊያን ቀጠራት። የበፊቱን ሀሳቧን ማስታወቂያ እንድታሰራ ኃላፊነቱን ሰጣት። ጃኒ ቺያራን ለማየትም ወደ ቤተሰቦቿ ቤት ሄደ። እዛም አያቷን ያገኛትና ማውራት ይጀምራሉ። ስልኩንም አላነሳም እንዳለች ይነግራታል። አያቷም የቺያራን ብልጥነት ነግሮት እንደሱ አይነት ወንድ ምን እንደሚፈልግ መለየት እንደምትችል ይነግሩታል። እንደሚወዳትና ለእሷም ጥሩ ባል እንደሚሆናት ይምልላቸውና ከቤቱ ሊወጣ ሲል አያቷም ቪያራ እየሄደች እንደሆነና የምትሳፈርበትን ባስ ከነ መንገዱ ይነግሩታል። ከመውጣቱ በፊትም ድጋሚ የቺያራን ልብ ከሰበረ በእውነተኛው ሕይወቱ የአካል ጉዳተኛ ልታረገው ወደ ኋላ እንደማትል ታስጠነቅቋለች። ከመርፈዱ በፊትም ባሱ ላይ ደርስና ያስቆማል። ነገር ግን ቺያራ ከሱ ጋር መሄድ እንደማትፈልግ ነግረው የባስ ሹፌሩን እንዲሄድ ትነግረዋለች። በቀጣይ ትዕይንትም ጃኒ ልቡ እስኪወጣ እየሮጠ ያሳየናል። እስኪ ደክመውም ድረስ ላለማቆም ይጥራል። በመጨረሻም እጅ ሰጥቶ መሬት ላይ ይወድቃል። በዚህ ሰዓትም ትልቅ surprise ይመለከታል። ቺያራ መጥታ አጠገቡ ይመለከታታል። ያለፈውን ትተው ወደፊት እንዲኖሩ ነግራው እግሯ ላይ አስቀምጣው ሊፍት ትሰጠዋለች። በመጨረሻ ትዕይንትም የጂያኒ ወንድም አሌሺያ date እያደረገ እናያለን። የቺያራ ቤተሰብም በደስታ የጂያኒን 50ኛ ዓመት እያከበሩ እያሳየን ፊልሙ ያልቃል። ለዛሬ ያቀረብንላችሁ movie ይሄን ይመስላል። ከወደዳችሁት like፣ ቤተሰብ ካልሆናችሁም subscribe በማድረግ ቤተሰብ ይሁኑ እያልኩኝ በቀጣይ እስክንገናኝ ተሰናበትኳችሁ።